ከሉቃስ ወንጌል ምዕራፍ 2 ላይ አነባለሁ። የመውለጃ ጊዜዋ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች፣ በጨርቅም ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው ይላል። ማርያም ለዮሴፍ ታጭታ ባለችበት ሰዓት ላይ ገና ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ጸንሳ ዮሴፍ ባገኛት ሰዓት ጻድቅ ሰው ስለነበር ሊያጋልጣት፣ ሊያዋርዳት፣ አሳልፎ ሊሰጣት ስላልፈለገ በስውር ሊተዋት ወሰነ ይላል። እና በዚህ ውሳኔ ላይ ባለበት ሰዓት ላይ በሌሊት መልአክ ተገለጠለትና የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያም ለመውሰድ አትፍራ፣ ምክንያቱም እርሷ የጸነሰችው ከመንፈስ ቅዱስ ነው፣ ይህም ጌታ በነቢዩ የተናገረው ቃል ይፈጸም ዘንድ ነው ብሎ ሲነግረው ዮሴፍ ከእንቅልፉ ነቃ። የጌታ መልአክ እንዳዘው እጮኛውን ወደ ቤቱ ወሰዳት ይላል። መጽሐፍ ቅዱስ ነቢዩ ሚክያስ ሲናገር በምዕራፍ 5 ቁጥር 2 ላይ
በይሁዳ ምድር የምትገኚው አንቺ ቤተልሔም ከሌሎቹ ከይሁዳ ነገሥታት ትንሿ ብትሆኚም ግን በምንም አታንሽም፣ የሕዝቤ የእስራኤል ገዢ ከአንቺ ይወጣል
ብሎ ትንቢት ተናግሮላታል።
በእግዚአብሔር ፊት እኔ ብሎ ደፍሮ መናገር የሚችል ማንም ሰው የለም። እኔ ካልን ስለኛ ልንናገር የምንችለው ኃጢአተኝነታችንን፣ አመፀኛነታችንን፣ ደካማነታችንን፣ አጭበርባሪነታችንን ወደ ሞት የምንነዳ እንደነበርን ልናወራ እንችላለን። ስላለን ስኬት፣ ስለደረስንበት ከፍታ፣ በሕይወታችን ስለሆነው መልካም ነገር፣ እግዚአብሔር ስለሰጠን ታላላቅ ድሎች ግን
እሱ ብለን ነው የምናወራው። ከሉቃስ ወንጌል ምዕራፍ 2 ላይ አነባለሁ። ምዕራፍ 2 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ስም አነብላችኋለሁ። እንዲህ ይላል። በዚያን ዘመን የዓለም ሁሉ ሕዝብ እንዲቆጠርና እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ። ይህም ቄሬኔዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያው የሕዝብ ቆጠራ ነበር። ስለዚህ እያንዳንዱ ሰው ለመመዝገብ ወደ የራሱ ከተማ ሄደ። ዮሴፍም ከዳዊት ቤትና ወገን ስለነበር በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነችው ወደ ቤተልሔም ወደምትባል ከተማ ወደ ይሁዳ ወጣ። ወደዚያም ለመመዝገብ የተጓዘው የመውለጃ ጊዜዋ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች፣ በጨርቅም ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው ይላል። ቁጥር 7ን እደግመዋለሁ። የበኩር ልጇ የሆነውን ወንድ ልጅ ወለደች፣ በጨርቅም ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛቸው። ለእንግዶች የሚሆን የማረፊያ ስፍራ ስላላገኙ በግርግም አስተኛቸው ይላል። ክብር ለኢየሱስ ይሁን። እንግዲህ ሁላችንም እንደምናውቀው ያው ጊዜውን፣ ሰዓቱን፣ season ኑን ምን እንደሆነ እናውቃለን። ነገር ግን በዚህ ቃል ውስጥ አንድ ነገር እንዳስተላልፍ የእግዚአብሔር መንፈስ በጣም ግድ ይለኛልና እችን ቃል ደግሜ ተናግሬ መናገር የምፈልገው ነጥብ ፈጠን ፈጠን ብዬ እናገራለሁ። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛቸው ይላል። ምን ስላላገኙ? ማረፊያ ቦታ ስላላገኙ። እንግዲህ ስለ ዮሴፍና ስለ ማርያም ሁላችንም እናውቃለን። ማርያም ለዮሴፍ ታጭታ ባለችበት ሰዓት ላይ ገና ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ና ጸንሳ ዮሴፍ ባገኛት ሰዓት ጻድቅ ሰው ስለነበር ሊያጋልጣት፣ ሊያዋርዳት፣ አሳልፎ ሊሰጣት ስላልፈለገ በስውር ሊተዋት ወሰነ ይላል። እና በዚህ ውሳኔ ላይ ባለበት ሰዓት ላይ በሌሊት መልአክ ተገለጠለትና የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያም ለመውሰድ አትፍራ፣ ምክንያቱም እርሷ የጸነሰችው ከመንፈስ ቅዱስ ነው፣ ይህም ጌታ በነቢዩ የተናገረው ቃል ይፈጸም ዘንድ ነው ብሎ ሲነግረው ዮሴፍ ከእንቅልፉ ነቃ። የጌታ መልአክ እንዳዘው እጮኛውን ወደ ቤቱ ወሰዳት ይላል። እና ዮሴፍ ውልደቱ እድገቱ በቤተልሔም ከተማ ነው። ቤተልሔም ደግሞ በይሁዳ ምድር ካሉት፣ በይሁዳ ግዛት ውስጥ ካሉት ከተሞች ውስጥ በጣም ትንሿ ወይም ደግሞ ገጠር የሆነች ስፍራ ነች። ስለዚህ ዮሴፍ ልክ የሕዝብና ቤት ቆጠራ በደረሰ ሰዓት ላይ ሁሉም በትውልድ ቦታው ይቆጠር ስለነበረ የመውለጃ ጊዜዋ የተቃረበውን እጮኛውን ማርያምን ይዞ ወደ ይሁዳ ምድር ወደምትገኘው ወደ ቤተልሔም ጉዞ ጀመረ ይላል። እና እዛም በደረሰበት ሰዓት ላይ በጣም በሚገርም ሁኔታ ማርያም ምጧ መጣ። የመጀመሪያ የበኩር ልጅ የሆነውን ክርስቶስ ኢየሱስን ወለደች። በየት? በቤተልሔም። የሚገርማችሁ ነገር በቤተልሔም ማርያም ክርስቶስን በወለደችበት ሰዓት ላይ በጣም የሚገርመው ነገር ለእንግዳ የሚሆን ቦታ አልነበረም ይላል። ስለዚህ ልጇን የምታስተኛበት ቦታ አጣችና በየት አስተኛችው ይላል? በጨርቅ ጠቅልላ በግርግም ውስጥ አስተኛችው ይላል።
ቤተልሔም ለክርስቶስ የሚሆን ቦታ፣ ለክርስቶስ የሚሆን ስፍራ፣ ለክርስቶስ የሚሆን ሆቴል፣ room፣ guest house አልነበራትም። ማርያምና ዮሴፍ ቤተልሔም በደረሱበት ሰዓት ላይ guest house ሁሉ ሙሉ ነበረ። ሆቴሎች ሁሉ ሙሉ ነበሩ። የእንግዳ ማረፊያ የተባሉ ቦታዎች በሙሉ በእንግዶች ተይዘው ነበረ። ስለዚህ ማርያም የበኩር ልጇን ወልዳ ለሱ የሚሆን ቦታ ጠፋ።
አይ ቤተልሔም!
በቤተልሔም የነበሩ guest house ኦች፣ በቤተልሔም የነበሩ እንግዳ ማረፊያዎች በ couple ኦች ተይዘዋል። ገንዘብ ባላቸው ተይዘዋል። አቅም ባላቸው ተይዘዋል። ዘመድ ባላቸው ተይዘዋል። ጓደኛ ባላቸው ተይዘዋል። የእንግዳ ማረፊያዎች ሁሉ፣ guest house ኦች ሁሉ፣ ሆቴሎች ሁሉ፣ አልጋ ሁሉ፣ ፍራሽ ሁሉ
በተጋቡ ባልና ሚስቶች ተይዘው ቤተልሔም ለኢየሱስ ግን ቦታ አልነበራትም።
መጽሐፍ ቅዱስ ነቢዩ ሚክያስ ሲናገር በምዕራፍ 5 ቁጥር 2 ላይ በይሁዳ ምድር የምትገኚው አንቺ ቤተልሔም ከሌሎቹ ከይሁዳ ነገሥታት ትንሿ ብትሆኚም ግን በምንም አታንሺም፣ የሕዝቤ የእስራኤል ገዢ ካንቺ ይወጣል
ብሎ ትንቢት ተናግሮላታል። ቤተልሔም በይሁዳ ካሉ ትንሿ ነች፣ ገጠሯ ነች። የቤተልሔምን ስም ያስጠራው ግን ኢየሱስ ነው። ግን ቤተልሔም በጣም የምታሳዝነው ስሟን ላስጠራው ለኢየሱስ ቦታ የላትም።
በቤተልሔም የነበረውን እንግዳ ማረፊያ በሙሉ ጠጪ ሞልቶታል፣ አመንዛሪ ሞልቶታል። በቤተልሔም ላይ የእግዚአብሔርን ቁጣ የሚያመጡ፣ የእግዚአብሔርን ክፋ እጅ የሚያመጡ ሞልተውታል። ትንሽ ሆና ከሌሎቹ እኩል ያደረጋት፣ ገጠር ሆና ስሟን ያስጠራ፣ በዛ ዘመን ብቻ ሳይሆን ዛሬም እኔ እንድሰብካት ምክንያት ለሆነው ለኢየሱስ ቤተልሔም ስፍራ አልነበራትም።
ቆይ ቆይ፣ ይሄ አሜን አይባልበትም። እኔ የጌታ መንፈስ ይህንን ቃል ዛሬ ጠዋት ነው ስጸልይ የተናገረኝ። የመልእክቴ ርዕስ እንዲህ ነው። እግዚአብሔር እንዲህ ይላችኋል፣ ሕዝቤ ሆይ ለእኔ ስፍራ ይኑራችሁ።
ጩሁና በደንብ አሜን በል። ቤተልሔም ለውበቷ ስፍራ የላትም። ስሟን ላስጠራው ቦታ አልነበራትም። ስለዚህ ሲወለድ
እሱን ማስተኛ ቦታ ጠፍቶ በረት አስተኙት። እንግዳ ማረፊያዎች ግን በሌሎች ምን ተብለዋል? ተሞልተዋል። ለቤተልሔም መንፈሳዊም ስጋዊም ጥቅም በሌላቸው እንግዳ ቦታዎች በሙሉ ተይዘው፣ ቤተልሔም ግን ለክብሯ፣ ለሞገሷ፣ ለውበቷ ስሟን ላስጠራው ለመሲሁ ግን ቦታ አልነበራትም። ዛሬ ስለ ቤተልሔም ላወራላችሁ አይደለም፣ ግን በዚህ ውስጥ አልፎ እግዚአብሔር አምላክ ሊናገረን ይፈልጋል። በተለይ በዚህ ዘመን ብዙ ሰው ለእግዚአብሔር ቦታ የለውም፣ ለእግዚአብሔር ጊዜ የለውም። ዛሬ ታይቶ ነገ ለሚጠፋው ለምድራዊ ነገር ሰው ጊዜ አለው። ለማይጠቅመው ለማይረባው ነገር ሰው ቦታ አለው። ሰው ለእግዚአብሔር ጊዜ፣ ለእግዚአብሔር ቦታ፣ ለእግዚአብሔር ስፍራ፣ ለእግዚአብሔር ያለውን ነገር ለመስጠት አቅም ያጣበት ዘመን ላይ ነው ያለው። የሁላችን ሕይወት እንደ ቤተልሔም ነው። እዚህ ግቡ ማንባል፣ ምንም ልንጠቅም ማንችል፣ ነገር ግን ደርሶ ሕይወታችን የቀየረ፣ ታሪካችን የቀየረ፣ ሰው ያደረገ፣ በእግራችን ያቆመ የእግዚአብሔር ልጅ ኢየሱስ ነው። አሜን ይባላል። በቤተልሔም የእንግዳ ቦታ ስላልነበረ ቤት አስተኙት፣ በግርግም አስተኙት ይላል። አይ ቤተልሔም ስሟን ላስጠራው ጌታ ቦታ የላትም። ለእሱ የሚሆን ቦታ reserve ያደረገችው ቦታ የለም። የሚገርም ነው። ጌታ በነቢዩ በሚክያስ አንደበት አልፎ ስለ ቤተልሔም ባይናገር አናውቃትም እኮ። ቤተልሔም ለተነገረላት የተስፋ ቃል መፈጸሚያ ቦታ አልነበራትም። ስለዚህ ነው በየት የተወለደው? በበረት የተወለደው። ዛሬ በሕይወታችን ለእግዚአብሔር የሰጠነው ስፍራ ምን አይነት ስፍራ ነው? ቤተልሔም ለኢየሱስ በረት ሰጠችው። አልጋ ጠፍቶ ነው? ፍራሽ ጠፍቶ ነው? Guest house ጠፍቶ ነው? እናቱ በጨርቅ ጠቅልላ እዛ አስተኛችው። ኢየሱስ በቤተልሔም ሲወለድ እልልል ወንድ ልጅ ተወለደ ብሎ እልል የሚል ሰው ጠፍቶ ነው? ኢየሱስ ሲወለድ እኮ እልልታ አይደለም የተቀበለው፣ የሚል ድምፅ ነው የተቀበለው። በረት ውስጥ ስለነበር ማለት ነው። አንድ ጊዜ አንድ ነገር ሰማሁ እና አሜሪካን ሀገር ውስጥ ነውና ልጅቷ ከጓደኞቿ ጋር ማታ ፓርቲ ልትሄድ በጣም ለባብሳ ቸኩላለች እስክትወጣ እና ጓደኞቿ መጡና እንደ እብድ እያደረጋቸው መጥቶ ክላክስ አድርገው ሮጣ ወጣች። እናት ተከትላ ወጣችና አይታ ምንም ነገሩ አላማራትም፣ ነገሩ ምንም አልጣማትም። እና እናትየው እንግዲህ ልጆቼ ቀስ በሉ ተረጋጉ፣ ለማንኛውም እግዚአብሔር ከእናንተ ጋር ይሁን ስትላቸው no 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 no፣ ለእግዚአብሔር ቦታ የለንም፣ ከፈለገ ኮፈን ውስጥ ይግባ አሏት። ለእግዚአብሔር ጋቢና ላይ ቦታ የለንም፣ ለእግዚአብሔር ሁለተኛ ወንበር ላይ ቦታ የለንም፣ full ነው። ስለዚህ እግዚአብሔር የት ይግባ አሏት። ከፈለገ ኮፈን ይግባ። አትታበዩ፣ በኩራትም አትናገሩ ይላል መጽሐፍ ቅዱስ ሲናገር። የሚገርማችሁ ነገር ብዙም ርቀት አልሄዱም። መኪናዋ ተገለባበጠች፣ ጭርምትምት አለች፣ ሁሉም ሞቱ። ኮፈኑ ግን ጭረትም አልነካውም። ለምን? እግዚአብሔር ኮፈን ውስጥ ነበር የነበረው። እስቲ አጨብጭቡ እስቲ ለጌታ። አንዳንድ ጊዜ በጣም ስብከት ስለበዛብን፣ በጣም ትምህርት ስለበዛብን፣ በጣም ቃል ስለበዛብን፣ ጸሎት ስለበዛብን የሚነገረው ነገር ሁሉ አቡነ ዘበሰማያት ይመስለናል፣ የሚደጋገም ይመስለናል። አይደለም። Real ነው የእግዚአብሔር ነገር፣ real ነው የእግዚአብሔር ነገር። ዛሬ ራሳችሁን ጠይቁ እስቲ። ለእግዚአብሔር በቤታችን ውስጥ በሕይወታችን ውስጥ የሰጠነው ስፍራ ምን አይነት ስፍራ ነው? ከአመድ አንስቶን ከትቢያ አንስቶን ቆሻሻችንን አራግፎ ታሪካችንን ቀይሮ ሰው አድርጎ ላቆመን ጌታ በሕይወታችን የሰጠነው ስፍራ ምን አይነት ስፍራ ነው? መጽሐፍ ቅዱስ ሲናገር ገና ዘፍጥረት ምዕራፍ 1 በጣም ደስ ይለኛል። በመጀመሪያ እግዚአብሔር ብሎ በቃ በመጀመሪያ ምን? እግዚአብሔር። ዛሬ እግዚአብሔር በእናንተ ቤት ስንተኛ ነው? ዛሬ እግዚአብሔር በእኔ ቤት ስንተኛ ነው? ዛሬ እግዚአብሔር በእኛ ሕይወት ስንተኛ ነው? ምን አይነት ስፍራ ነው የሰጠነው? ኢየሱስ ጌታ ነው። እስኪ አንድ ሰው አሜን ይላል። ወገኖቼ ራሳችሁን ጠይቁ፣ ራሳችሁን ጠይቁ። ሰው ላያውቀን ይችላል። እግዚአብሔር ግን ከስር ከመሰረታችን ማን እንደሆን ጠንቅቆ ያውቀናል። ዛሬ አምሮብን ዘንጠን በልተን ወፍረን ፊታችን አብረቅርቆ ሰው ፊት ስንቀርብ እኔ እኮ በዚህ ወጥቼ በዛ ወጥቼ የእነንትና ዘመድ ብለን ልናወራ ልንዋሽ እንችላለን። እግዚአብሔር ፊት ግን ያውቀናል። እግዚአብሔር ፊት ማስመሰል አይቻልም። እያንዳንዳችን እግዚአብሔር ታሪካችንን የቀየረ፣ ቤተልሔም ክርስቶስ ባይወለድባት ማን ዞር ብሎ ያያታል? ቤተልሔም ክርስቶስ ከሷ ባይወጣ እንዴት ከሌሎቹ ከይሁዳ ከተሞች እኩል ልትሆን ትችላለች? ለቤተልሔም እኮ ክርስቶስ ባለውለታዋ እኮ ነው። ከሌሎቹ ከይሁዳ ከተሞች እኩል ያደረጋት የክርስቶስ ከዛ መወለድ ነው። በይሁዳ ምድር የምትገኙ አንቺ ትንሿ ቤተልሔም በኤፍራታ ያለሽው ከሌሎቹ ከይሁዳ ነገሥታት በምንም አታንሺም። ትንሽ ነሽ ግን አታንሺም። ምክንያቱም የሕዝቤ የእስራኤል ገዢ ከአንቺ ይወጣል። ከሌሎቹ ኢንጂነር ወጥቷል፣ ከሌሎቹ ፕሮፌሰር ወጥቷል፣ ከሌሎቹ እንትን ወጥቷል፣ ከሌሎቹ እንትን ወጥቷል። ከአንቺ እስካሁን ምንም የለም። ግን ከሌሎቹ እኩል የሚያደርግሽ ማን ይወጣል? መሲሁ ከአንቺ ይወጣል ብሎ እሱ እኮ ነው በረከቷ። እሱ እኮ ነው ውበቷ። እሱ እኮ ነው የቱሪስት መስህብ ምክንያት የሆናት። ግን ለሱ ሲወለድ ቦታ አልነበራትም። በግርግም ምን አለ ይላል? ተወለደ። ሰው እንዴት በረከቱን ግርግም ውስጥ ያስቀምጣል? ሰው እንዴት ውበቱን ሞገሱን ግርግም ያስቀምጣል? ከኔና ከእናንተ መካከል ጥሩ ቆንጆ የምንለው ልብስ አይደለም ግርግም ልናስቀምጥ አጨማደን እኮ አናስቀምጥም። እንዴ ስንት እንደገዛሁት አታውቅም ብለን ሰቅለን እኮ ቆልፈንበት ነው እኮ የምናስቀምጠው የክት ልብስ ብለን። እንዴት ሰው ለክት ልብሱ የተጠነቀቀ እንዴት ለክርስቶስ መጠንቀቅ ያቅተዋል? እስኪ አንድ ሰው በደንብ አሜን ይላል። አንድን ሰው እግዚአብሔር እየተናገረ ሊሆን ይችላል። ለምን? ጌታ ለአንድ ሰው ስለሞተ ማለት ነው። እግዚአብሔር የሚለው እንዲህ ነው፣ ለእግዚአብሔር ቦታ ይኖራችሁ። ግድ የለም ጩሁና አሜን በለኝ። ተምረን የመጨረሳችን ሚስጥር እኮ እግዚአብሔር ነው። በህይወት የመኖራችን ሚስጥር እኮ እግዚአብሔር ነው። የማደጋችን ሚስጥር እኮ እግዚአብሔር ነው። ሰው የመሆናችን ሚስጥር ማን ነው? እግዚአብሔር ነው። ለሱ ቦታ ይኖራል። ብዙ ሰው ከበላ ከጠጣ፣ እስራኤላውያን ምን አላቸው? በቃ በበላችሁና በጠጣችሁ ጊዜ፣ ባልሰራችሁት ቤት፣ በአማሩ ቤቶች ውስጥ መኖር በደንብ በጀመራችሁ ጊዜ፣ ያልተከላችሁትን ወይን ቆርጣችሁ ብዙ ነገር ስታረጉ አምላካችሁን እግዚአብሔር እንዳትረሱ ተጠንቀቁ አላቸው። ብዙ ጊዜ ሰዎች እግዚአብሔር ታሪካቸውን ከቀየረ በኋላ ከእግዚአብሔር ጋር ያላቸው ነገር ይበላሻል። በእግዚአብሔር ላይ ይለወጣሉ፣ በእግዚአብሔር ላይ ያድጋሉ፣ በእግዚአብሔር ላይ ይጎረምሳሉ። ይሄ አግባብ አይደለም እና በቤተልሔም ለእንግዶች የሚሆን ቦታ አልነበረምና ኢየሱስ ቤት ተቀመጠ ይላል፣ በበረት ተቀመጠ ይላል። የዓለም አዳኝ መሲሁ የዓለምን ሕዝብ ኃጢአት የሚያስወግደው ለቤተልሔም ውበት የሆናት ለቤተልሔም ሞገስ የሆናት ክርስቶስ ኢየሱስ በየት አስተኙት ይላል? በግርግም ውስጥ አስተኙት ይላል። በግርግም ውስጥ ምን አሉት? አስተኙት። እልልል ወንድ ልጅ ተወለደ የሚል ሰው ጠፍቶ ገባችሁ? በጎች በቃ ከብቶች ምናምን ዌልካም አሉት። የሚገርም እኮ ነው። የሚገርም እኮ ነው የሰው ልጅ አለማስተዋል። ምን ያህል እኮ ሰው ድንዛዜ ውስጥ እንደገባ እኮ ነው የሚያሳያችሁ ወገኖች። ወይ ኢየሱስ ጌታ ነው። ዛሬ በዚህ ቃል መሰረት እኔ ከዚህ በላይ ብዙ አልናገርም፣ ሰዓታችንም ሄዷል፣ የተለያዩ ፕሮግራሞችም ስላሉ፣ ግን እንደ እግዚአብሔር ሰው ነግራችኋለሁ። በገና ዋዜማ ላይ ነው ያለነው። ጌታ ይባረክ። እስኪ አንድ ሰው አሜን ይላል። እንደ ቤተልሔም ሰዎች አትሁኑ። አዎ፣ እንደ ቤተልሔም ሰዎች አትሁኑ። ጌታ ባይደርስልን፣ ጌታ ባያየን፣ ጌታ ባይመለከተን እኮ ዛሬ በህይወት መኖር የማንችል ሰዎች ነበር፣ መቆም የማንችል ሰዎች ነበርን እኮ። ዛሬ እኮ ሰው የሚወደን ከሱ የተነሳ ነው። በጥሩ ሰላም የሚሉን ከሱ የተነሳ እኮ ነው። ዛሬን ማየት የቻለው እኮ ከሱ የተነሳ እኮ ነው። ይሄንን ውለታ መርሳት የለብንም። ለሱ ቦታ ይኑረን፣ ለሱ ጊዜ ይኑረን። እሱን በህይወታችን ላይ ዋና እናድርግ። እሱን በህይወታችን ላይ አንደኛ እናድርግ። ቤተልሔም ለሱ የሚሆን ቦታ አልነበራትም። ስለዚህ ማርያም ያላት አማራጭ በግርግም ምን ማለት ነበር? ማስተኛት ነበር። ሲሆን ሲሆን ትንቢቱን መርምረው ቃሉን መርምረው ተዘጋጅተው በጥሩ ሁኔታ ዌልካም ሊሉት ይገባ ነበረ። ኢየሱስ ጌታ ነው። ግን ያንን አላደረጉም እነሱ።
እያንዳንዳችን ብንጠየቅ፣ እያንዳንዳችን ተናገሩ ብንባል የእግዚአብሔር ውለታ በሕይወቱ የሌለበት ማንም ሰው የለም። ማንም ሰው በጨነቀው ጊዜ ጮሆ እግዚአብሔር ያልሰማው ያልመለሰለት ማንም ሰው የለም። ከጠላት መንጋጋ ያላስጣለው ማንም ሰው የለም። ሼክላቫጃንታሎቫ ጂላቦራ ዲያና ማንዶስ ወራባሺ ላባራላባዲያናማስ ቬኖሴ ፕራቫዲናማስ አይክሬቬኒ አላፑራ ዲያናማንዶ። አዎ፣ በእግዚአብሔር ፊት እኔ ብሎ ደፍሮ መናገር የሚችል ማንም ሰው የለም። እኔ ካልን ስለኛ ልንናገር የምንችለው ኃጢአተኝነታችንን፣ አመፀኛነታችንን፣ ደካማነታችንን፣ አጭበርባሪነታችንን፣ ወደ ሞት የምንነዳ እንደነበርን ልናወራ እንችላለን። ስላለን ስኬት፣ ስለደረስንበት ከፍታ፣ በሕይወታችን ስለሆነው መልካም ነገር፣ እግዚአብሔር ስለሰጠን ታላላቅ ድሎች ግን እሱ ብለን ነው የምናወራው። የቤተልሔም ሰዎች ለክርስቶስ ቦታ አልነበራቸውም። ስለዚህ በግርግም አስተኙት። ሰው እንዴት በረከቱን በረት ውስጥ ያስተኛል? ሰው እንዴት ሞገሱን ከከብት ጋር ያስቀምጣል? 3000 ብር የገዛኸውን ሱፍ እኮ ተጨናንቀህ እኮ ነው፣ አስተኩሰህ እኮ የክት ልብስ ነው ብለህ የምትሰቅለው። የዚህ ዘመን ጴንጤ እኮ ለ3000 ብር ሱፍ ያለውን ቦታ ለክርስቶስ ኢየሱስ የለውም፣ የለውም። የሚገርም ነገር እኮ ነው። ኢየሱስ ግን ከዚህ በላይ ነው። በደንብ አሜን በሉ። የበኩር ልጇ የሆነውን ወንድ ልጅ ወለደች፣ በጨርቅም ጠቀለለችው። በእንግዶች ማረፊያ ቦታ ስላላገኙ በግርግም የእንግዶች ማረፊያ ነበር እኮ፣ ነበር ቦታው፣ ግን እነሱ ምን አላሉ? አላገኙም። ተይዟል። ቤተልሔም የነበራትን የእንግዶች ስፍራ በረከት ለሚያመጣላት ሞገስ ለሆናት ለኢየሱስ ሳይሆን ለሚያመነዝሩት ለአመፀኞቹ፣ ገንዘብ ላላቸው ሰታ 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 ለውበቷ ለሞገሷ ክብሯ ለሆነው ለኢየሱስ ግን ቦታ አልነበራት። ዛሬ ብዙ ሰው በሕይወቱ ለማይረባ ነገር ጊዜ አለው፣ ለማይረባ ነገር ቦታ አለው፣ ለማይረባ ነገር ገንዘብ አለው። ለእግዚአብሔር ግን ጊዜ የለውም። ለእግዚአብሔር ግን ቦታ የለውም። ለእግዚአብሔር ሲባል ግን እጁ እንደ ካንጋሮ ያጥርበታል። በዚህ ዘመን ማለት ነው። አንድ ሚስጥር ልንገራችሁ፣ ለእኛ ከእግዚአብሔር በላይ ማንም የለም። ጩሁና በደንብ አሜን በል። አጨብጭቡ ለጌታ። አዎ፣ አሳፍ አንድ ጊዜ ሲናገር ምን አለ? ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። በቃ የመጨረሻው አይቶ አይቶ አውጥቶ አውርዶ አሰላስሎ compare አረገና finally ሲናገር ለእኔ ግን አለ ወደ እግዚአብሔር መቅረብ ይሻለኛል። አንድ ሰው በደንብ አሜን ይላል። ወደድክም ጠላ፣ ተቀበልክም አልተቀበልክም፣ ከእናትም ከአባትም ከወዳጅም ከጓደኛም ካለው ከነበረው ወደፊት ከሚመጣውም ከምንም ነገር በላይ ላንተ የሚሻልህ እግዚአብሔር ነው። ላንቺ የሚሻልሽ እግዚአብሔር ነው። ለእኛ የሚሻለን እግዚአብሔር ነው። አረ ኢየሱስ ያድናል።
አጨብጭቡ ለጌታ። ሃሌሉያ። አዎ፣ ወድቀን ባለንበት ሰዓት ላይ አይቶን ያላለፈ ብድግ ያደረገን፣ ስተን ባለንበት ሰዓት ላይ ዝም ያላለን ያነሳን፣ አዝነን ባለንበት ሰዓት ላይ ያጽናናን፣ ታመን በነበርንበት ሰዓት የፈወሰን፣ ዛሬን ያሳየን የእግዚአብሔር ልጅ ኢየሱስ ስሙ ይባረክ። አንድ ሰው በደንብ አሜን ይላል። አጨብጭቡ በደንብ። ወገኖች፣ እንዳንሞኝ በቃ አለቀ። እስኪ እጃችሁን ከፍ አድርጉና ለኔ በሉ። እስቲ ድገሙና ለኔ በሉ። ከእግዚአብሔር በላይ ማንም የለም። አንድ ሰው በደንብ አሜን ይላል። ኢየሱስ ያድናል። ኢየሱስ ጌታ ነው። ዛሬ ማንም ቢከተል፣ ዛሬ ማንም አቆላምጦ ቢጠራ፣ ዛሬ ማንም እንደው በቃ ላሸርግድ ላጨብጭብል ቢል እግዚአብሔር ሰው ስላረገ ነው።
አረ ጩሁና አሜን በለኝ።
አዎ፣ መሲሁ በቤተልሔም ከተወለደ በኋላ ሕዝብ ሁሉ ቢንጋጋ
ምንም ስለሆነ አይደለም፣ በቤተልሔም እሱ ስለተወለደ ነው። ኢየሱስ ያድናል።
ከዛ ቀደም ወደ ቤተልሔም ለመሄድ አይደለም ዞሮ ያልተኛ
ኢየሱስ ከተወለደባት በኋላ ወደ ቤተልሔም እግሩን ቢያነሳ ሚስጥሩ አንድ ነው። ኢየሱስ በዛ መወለዱ ነው። አረ አንድ ሰው አሜን ይላል።
ትላንትና ጌታን ከማወቅ በፊት ለሰላምታ እንኳን የማይፈልግህ ዛሬ ግን
ዓመት በዓል ቁጥር በመጣ ቁጥር እንኳን አደረሰ እያለ በ message የሚያጨናንቅ ሚስጥሩ ምንም አይደለም፣ ኢየሱስ በቤት መግባቱ ነው። ኧረ አንድ ሰው አሜን ይላል።
አጨብጭቡ ለጌታ።
እስቲ የኔ ክብር ኢየሱስ ነው በሉ። እስቲ የኔ ሞገስ ኢየሱስ ነው በሉ። የኔ ውበት ኢየሱስ ነው በሉ። የገባው ሰው አሜን ይላል።
ዛሬ ድረስ የሚገርማችሁ ቤተልሔም ትልቅ የቱሪስት ቦታ ነው። ብዙ ገቢ ያስገባል ለዛች ምድር። ምክንያቱ ደግሞ ምንም አይደለም፣ የኢየሱስ እዛ
መወለድ ነው። የገባው ሰው አሜን ይላል።
ኢየሱስ በዛ ባይወለድ ወደ ቤተልሔም የሚያስኬድ ሌላ ታሪክ የለም። ገጠር ነዋ። ዛሬ ድረስ ቱሪስት ወደዛ እግሩ የሚቀናው የተወለደው ኢየሱስ ነው። ዛሬ በእግር በፈረስ የምትፈለገው ሰው ሁሉ አቆላምጦ የሚጠራ፣ ሰው ሁሉ ገና በወጣትነት
እንዴት ዋሉ ብሎ ጎንበስ ብሎ እጅ የሚነሳ እድሜ ትልቅ ስለሆነ አይደለም፣ ገንዘብ ስላለ አይደለም፣ ስልጣን ስላለ አይደለም፣ ኢየሱስ ስላለ ነው። የገባው አሜን ይላል። ፕራታኒያሎቫስ ኢየሱስ ውበታችን ነው። ኢየሱስ ሞገሳችን ነው። ኢየሱስ ክብራችን ነው። የገባው ቆሞ አሜን ይላል። አንድ ሰው በኃይል አሜን ይላል። ከዚህ በላይ አሜን ይላል። ኢየሱስ ያድናል።
አጨብጭቡ ለጌታ። እስኪ ያድናል በሉ እስቲ። እስኪ ጩሁና በኃይል ያድናል በሉ እስቲ። ሰይጣንም ይስማ፣ ሁኔታም ይስማ፣ ስጋ ለባሽም ይስማ። በዚህ አጋጣሚ ይሄን ቪዲዮ ራሱ የትም ሆናችሁ የምታዩ እኔ እኔ የምትሉ መታውላችሁ።
ውበታችሁ ኢየሱስ ነው። ሞገሳችሁ ኢየሱስ ነው። ክብራችሁ ኢየሱስ ነው። ኧረ ኢየሱስ ያድናል።
እስኪ አንድ ሰው አሜን ይላል። ዛሬ እኮ ምን አይነት ሰው እንደበዛ ታውቃለህ? በሰላም ወጥቶ እንኳን ማታ በሰላም ሲገባ እንዴት መኪና አልገጨም ሲባል በዜብራ ስለምሻገር ይላል። አይደለም፣ የእኛ ሀገር ሾፌር እኮ ዜብራም ሌላም ነገር አያውቅም እኮ። የእግዚአብሔር ጥበቃ ነው። ሰምታል? አሜን በል። እንዴት ሌባ አልሰረቀም? ጠንቃቃ ስለሆንኩኝ እንዲህ ስለሚሄድ ይላል። አይደለም። እስቲ እግዚአብሔር ነው በሉ እስቲ። እስቲ እግዚአብሔር ነው በሉ እስቲ። እንዴ ተምረህ ተጨርሰህ መመረቅ እኮ እግዚአብሔር ነው። ምን ነው ከአንተ ጋር እኮ አብሮ ትምህርት ቤት የገባ ስንቱ ሲጫር አንተ እየተመረከው ቸክለህ ስላጠና ከመሰለ በጣም ተሳስተሃል። እግዚአብሔር ስለረዳ ነው። አሜን ይባላል። እስኪ እጃችሁን ከፍ አድርጉና ያድናል በሉ እስቲ። እዚህ የተሰበሰበ በሙሉ ስሙ፣ ታሪኩ፣ አድራሻው፣ መታወቂያው
በኢየሱስ የተቀየረ ነው። ኢየሱስ ያድናል።
ለዚህ ጌታ ክብር አምጡ ወገኖች። ሃሌሉያ። አዎ፣ በቤተልሔም በእንግዶች ማረፊያ ስፍራ ስላልተገኘ በግርግም ቤተልሔም ስሟን ላስጠራ ከሌሎቹ የይሁዳ ገዢዎች ከተሞች እኩል ላደረጋት እስከ ዛሬ ቱሪስት እንዲጋጋባት ላደረገው ለኢየሱስ ስፍራ የለኝም ብላ ገባ። Couple ሆኖ ግን ሊዘሙት ለፈለገው እኮ guest house ኡ ክፍት ነበር። ሆቴሉ ምናምን ገንዘብ ላለው ለባለስልጣኑ ለሚሸቅጠው ጭራሽ በከተማይቱ ላይ ኃጢአት ሰርቶ እርግማን ክፋት ለሚያመጣው ቦታዋን ሰጥታ ለበረከቷ፣ ለፈውሷ፣ ለሞገሷ ግን ቦታ አልነበራት። ግን እንደዛም ሆኖ እሱ ቸር ነው፣ ሀሳቡን አልቀየረም። ዛሬ ግን እነግርሃለሁ፣ ይኸውልህ ዝም ብለህ ጊዜህን፣ ገንዘብህን፣ እውቀትን፣ ያለህን ነገር በረከት ለማይሆን፣ ውበት ለማይሆን፣ ሞገስ ለማይሆን ለአጭበርባሪ ነገር አትስጥ። ለበረከትህ ለኢየሱስ ቦታ ይኖረ። ለበረከትህ ለኢየሱስ ጊዜ ይኖረ። በረከት የሆነው ኢየሱስን በገንዘብ አገልግል። የገባው ጮኸ አሜን ይላል። አጨብጭቡ ለጌታ።